ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ። የትግራይ ታጣቂዎች የራያ ጨርጨር ህዝብ ሰላማዊ ሰልፍ እንዳይወጣ ኬላ በመስራት ሊያስተጓጉሉ ቢሞክርም የራያ ጨርጨር ህዝብ ግን እገታውን በመጣስ ሰላማዊ ሰልፍ መውጣቱ ተገለጸ። በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በደቡባዊ ዞን አስተዳደር ላይ ባደረጉት የሹመት ለውጥ ላይ በዞኑ ህዝብ ከፍተኛ ተቃውሞ የገጠመው ሲሆን፣ ትናንትና ሐምሌ 26 2017 ዓ.ም የዞኑ ህዝብ ተወካዮች በመቀሌ ከተማ ከፕሬዝዳንቱ ጋር ባደረጉት ውይይት ጀነራል ታደሰ ወረደ የዞን አስተዳዳሪ የመሾምና የመሻር ስልጣን የኔ ነው በማለት በአቋማቸው በመጽናታቸው ምክንያት ውይይቱ ለሶስተኛ ጊዜ ያለ ስምምነት ተበትኗል። ዛሬ ሐምሌ 27 2017 ዓ.ም በራያ ጨርጨር የተቃውሞ ሰልፍ እንደሚካሄድ ያወቁ የህወሓት የታጣቂ አመራሮች በጀነራል ዮሐንስ ጆን መዲድ ትዕዛዝ በርካታ ታጣቂዎች ወደ ስፍራው በመላክ በሁሉም አቅጣጫ ኬላ አስቀምጠው ወደ ሰልፉ የሚሄድ ህዝብ ለማገት ሞክረዋል። ነገር ግን የራያ ጨርጨር ህዝብ ኬላውንና እገታውን እየበጣጠሰ ወደ የተቃውሞ ሰልፉ እያመራ እንደሆነ በደረሰን መረጃ ተገልጿል። በሰልፉም እምቢ ለኋላ ቀር ቡድን፣ በጥይት የሚቀለበስ ትግል የለም፣ የራያ ህዝብ ፍላጎት ሰላምና ልማት ብቻ ነው፣ የራያ ህዝብ መሪዎቹን ራሱ ይሾማል፣ ራሱ ያወርዳል የሚሉ መፈክሮች አሰምተዋል። በሌላ በኩል በጀነራል ዮሐንስ ጆን መዲድ ትዕዛዝ አርሚ 26 እና አርሚ 22 የተባሉ የህወሓት አንጃ ቡድን ታጣቂዎች ማይጨው ወደሚገኘው የደቡባዊ ዞን አስተዳደር የዞኑ አስተዳዳሪ ሀፍቱ ኪሮስ እና ካቢኔው በኃይል አስወግደው ለመግባት ወስነዋል። ህወሓት ጽምዶ በሚል ከሻዕቢያ ጋር የጀመረው የጥፋት ጥምረት በመቀጠል ዛሬ ሐምሌ 27 2017 ዓ.ም ከሽሬ፣ አስገደ፣ አዲዳሮ፣ አዲ ነብርኢድ፣ ሸራሮ የሚባሉ አካባቢዎች ህዝብ አሰባስቦ ወደ ባድመና ሰንበል አካባቢዎች ሄደዋል። ዛሬ ሐምሌ 27 2017 ዓ.ም ህወሓት ከሻዕቢያ ጋር የጀመረው ጽምዶ የሚባል የጥፋት ጋብቻ በመቀጠል በሰሜን ምዕራብ ዞን ከሚገኙ ቀበሌዎች ከእያንዳንዱ ቀበሌ በጦርነቱ ወቅት በሻዕቢያ ጉዳት ያልደረሰባቸው ከ30 እስከ 50 ሰዎች በመመልመል ወደ ባድመና ሰንበል አካባቢዎች በመውሰድ ያለ ኢትዮጵያ መንግስት እውቅናና የኢትዮጵያን ሉዓላዊነት በመጣስ የህዝብ ለህዝብ ግንኙነት እያካሄደ ይገኛል። ጀነራል ጻድቃን የትግራይ የለውጥ ንቅናቄ መመስረታቸው ተሰማ። የህወሓት የበላይነት እንዲያከትም የሚታገል ነው ተብሏል። የቀድሞው የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ጻድቃን ገብረተንሳይ እሳቸውና ጀነራል ተክላይ አሸብር ከስምረት ፓርቲ፣ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ፓርቲ ጋር የህወሓትን የበላይነት ለማስወገድ የትግራይ የለውጥ ንቅናቄ የተሰኘ ስብስብ መመስረታቸው እንደገለጡ የትግራይ የዜና ምንጮች ዘግበዋል። የንቅናቄው ዓላማ በህዝባዊ እምቢተኝነት በትግራይ የህወሓት የበላይነት እንዲያከትም መታገል እንደሆነ ጀነራል ጻድቃን የትግራይ ብሮድካስቲንግ አገልግሎት ከተሰኘ የበይነ መረብ ጣቢያ ጋር ባደረጉት ቆይታ ተናግረዋል። ጀነራል ጻድቃን የትግራይ ህዝብና የክልሉ ጸጥታ ኃይል የህወሓትን የበላይነት በእምቢተኝነት እንዲታገሉትም ጥሪ ማድረጋቸው ዘገባዎቹ ጠቅሰዋል። የሶማሊያ አየር መንገድ ከ34 ዓመታት በኋላ በረራ ሊጀምር ነው። ሁለት የኤርባስ አውሮፕላኖች ተገዝተዋል ተብሏል። ሶማሊያ ከ3 አስርት ዓመታት በኋላ አየር መንገዷ ዳግም ስራ ሊጀምር መሆኑን አስታውቃለች። የሁለት ኤርባስ A320 አውሮፕላኖች ግዢ መፈጸሙንም ገልጻለች። የሶማሊያ የትራንስፖርትና ሲቪል አቪዬሽን ሚኒስተር መሐመድ ፋራህ ከ34 ዓመታት በፊት ስራ ያቆመውን የሶማሊያ አየር መንገድን መልሰነዋል። ዛሬ በሁለት አውሮፕላን የጀመርነው ሶስት እያለ እየጨመረ ይሄዳል ሲሉ ተናግረዋል። አየር መንገዱ ዓለም አቀፍ መዳረሻዎችን ለመድረስ ያለመ መሆኑን የገለጹት ሚኒስትሩ ቢያንስ ሶስት ተጨማሪ አውሮፕላኖች እንደሚታዘዙ ጠቁመዋል። ይህ ገና ጅምር ነው። ሁለት አውሮፕላኖች አግኝተናል። ሌላ ሁለት ወይም ሶስት ተጨማሪ እንገዛለን። እናም አየር መንገዱ ከሌሎች አየር መንገዶች ጋር ተወዳዳሪ ይሆናል። ይህም የሶማሊያን ስምና ገጽታ በከፍተኛ ደረጃ ያሳድጋል ብለዋል መሐመድ ፋራህ። የሶማሌ ወገኖቻችን ብዙ ይጓዛሉ። ስለዚህም አሁን የሶማሌ ሕዝብ ንብረት በሆነው የሶማሊያ አየር መንገድ ይጓዛሉ ሲሉ በዚህ አዲስ ጅምር በእጅጉን መደሰታቸው ገልጸዋል። የአየር መንገዱ ዳግም በረራ መጀመር ግንኙነቶችን በከፍተኛ ደረጃ እንደሚያሳድግ፣ የኢኮኖሚ እድገትን እንደሚያሻሽልና የሀገሪቱን የአቪዬሽን ኢንዱስትሪ ክብር እንደሚመልስ ይጠበቃል ብለዋል ሚኒስትሩ። የሶማሊያ አየር መንገድ የተመሰረተው በ1964 ዓ.ም ሲሆን በ1991 በሀገሪቱ የእርስ በርስ ጦርነት መከሰቱን ተከትሎ ስራውን ማቆሙ ይታወቃል። በዩክሬን ዛፖሬዥያ የኒውክሌር ኃይል ማመንጫ አቅራቢያ ፍንዳታ መሰማቱ ተገለጸ። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ቡድን በዩክሬን ዛፖሬዥያ የኒውክሌር ኃይል ማመንጫ አቅራቢያ ፍንዳታ መከሰቱን አስታውቋል። ከኒውክሌር ኃይል ማመንጫው 1200 ሜትር ርቀት ላይ በሚገኝ የኢንዱስትሪ አካባቢ በሼል እና በድሮን ጥቃት መከሰቱ የዛፖሬዥያ የኒውክሌር ኃይል ማመንጫ ባለስልጣናት ገልጸዋል። ይህ ክስተት በሩሲያና በዩክሬን መካከል ባለው ግጭት ሳቢያ በኒውክሌር ደህንነት ላይ የሚነሱትን ስጋቶች ዳግም አጉልቶ የሚያሳይ ነው ተብሏል። በዛፖሬዥያ የኒውክሌር ኃይል ማመንጫ አቅራቢያ በተካሄደው ጥቃትም አንድ ሲቪል መገደሉን ዥንዋ ዘግበዋል። የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ በኒውክሌር ኃይል ማመንጫ አቅራቢያ የሚደረግ ማንኛውም ጥቃት የታለመው ነገር ምንም ይሁን ምንም በኒውክሌር ደህንነት ላይ አደጋ ሊያስከትል ይችላል በማለት አስጠንቅቀዋል። እንዲሁም የኒውክሌር አደጋን ለመከላከል በኒውክሌር ተቋማት ዙሪያ ወታደራዊ እንቅስቃሴዎች እንዲገደቡ ጥሪ አቅርበዋል። በደቡብ ዩክሬን የሚገኘው ዛፖሬዥያ የኒውክሌር ኃይል ማመንጫ በአውሮፓ ትልቁ የኒውክሌር ተቋም በመሆኑ በጦርነቱ ምክንያት ደህንነቱ አደጋ ውስጥ መውደቁን ስጋት ፈጥሯል። በዛፖሬዥያ የኃይል ማመንጫ አቅራቢያ የደረሰው ጥቃት ከተነገረ በኋላ ብዙም ሳይቆይ የሩሲያ ጦር በዩክሬን ዋና ከተማ ኪዮቭ ላይ የሚሳኤል ጥቃት መፈጸሙን የዩክሬን ባለስልጣናት አስታውቀዋል። ትራምፕ በ200 ሚሊዮን ዶላር ቅንጡ አዳራሽ ሊያስገነቡ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ 200 ሚሊዮን ዶላር የሚፈጅ ቅንጡ አዳራሽ በዋይት ሀውስ ሊያስገነቡ መሆኑን ቢቢሲ ዘግቧል። አዲሱ የድግስ አዳራሽ የሚገነባው በአሁኑ ወቅት የቀዳማዊት እመቤት ሜላኒያ ትራምፕ ቢሮዎች እና ሌሎች ቁልፍ የዋይት ሀውስ የስራ ክፍሎች ከሚገኙበትና ዘመናዊ ተደርጎ ከሚታደሰው የቤተ መንግስቱ የምስራቅ ክንፍ ጎን ነው ተብሏል። ለግንባታው የሚውለው ገንዘብ በቀጥታ ከፕሬዝዳንቱ ትራምፕና እስካሁን ማንነታቸው ይፋ ካልተደረገ ሌሎች ለጋሾች እንደሚሰበሰብ እንዲሁም ስራው በመስከረም ላይ እንደሚጀመር የዋይት ሀውስ ፕሬስ ሴክሬታሪ ካሮሊን ሌቪት ተናግረዋል። ትራምፕ ከዚህ ቀደም ዋይት ሀውስ ውስጥ ውብ የድግስ አዳራሽ ለመገንባት በተደጋጋሚ ቃል የገቡ ሲሆን እንደ አውሮፓውያን አቆጣጠር በ2016 የባራክ ኦባማ አስተዳደር ወቅት ለዚሁ ግንባታ የሚውል 100 ሚሊዮን ዶላር ለመለገስ ቃል ገብተውም እንደነበር ቢቢሲ አስታውሷል። ይሁን እንጂ የወቅቱ ፕሬዝዳንት ባራክ ኦባማ ልገሳውን ሳይቀበሉት ቀርተዋል። ቃል አቀባይዋ ሌቪት ሐሙስ ዕለት በዋይት ሀውስ በሰጡት ጋዜጣዊ መግለጫ ግንባታው በጣም አስፈላጊና ግሩም የቤተ መንግስቱ ተጨማሪ አካል እንደሚሆን መግለጻቸው ተዘግቧል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ።
አዳራሹ 8360 ስኩዌር ሜትር ስፋት የሚኖረው ሲሆን 650 የሚጠጉ መቀመጫዎችን ይይዛል ተብሎም ይገመታል።
እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ።
የአዳራሹ ግንባታ በጥር ወር 2029 ከሚጠናቀቀው የትራምፕ ስልጣን ዘመን በእጅጉ ቀደም ብሎ እንደሚጠናቀቅም ነው የተነገረው።
መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።
ሉዓላዊት ፍልስጤም ትመስረት ሲል ሐማስ አስታወቀ። ሐማስ የፍልስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ እንደማይፈታ አስታውቋል። የፍልስጤም ታጣቂ ቡድን ሐማስ በጋዛ የተኩስ አቁም ስምምነትን አስመልክቶ በሰጠው ማብራሪያ የፍልስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ ለመፍታት እንደማይስማማ አረጋግጧል። የሐማስ አቋም የተሰማው ለአሜሪካው ፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲል ተናግረዋል ማለታቸው ተከትሎ የተሰጠ ምላሽ ነው። እስራኤል ጦርነቱን ለማስቆም ለሚደረገው ማንኛውም ጥረት ሐማስን ትጥቅ ማስፈታት ቁልፍ ጉዳይ መሆኑን ትገልጻለች። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት መቆሙ ይታወቃል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ሀገርነት እውቅና ለመስጠት ማቀዳቸውን ሲያሳውቁ፣ እንግሊዝም እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች እስከ መስከረም ድረስ የሀገርነት እውቅና እንደምትሰጣት ገልጻለች። የአረብ መንግስታት በሰጡት መግለጫ ሐማስ ትጥቅ እንዲፈታ አሳስበዋል። ሐማስ በበኩሉ የፍልስጤም ሀገርነት ጥያቄ እስካልተመለሰ ድረስ ትጥቅ እንደማይፈታ አሳውቋል። የእስራኤል መከላከያ ሰራዊት IDF ሌተናል ጀነራል ኢያል ዛሚር ባሳለፍነው አርብ በሰጡት ማብራሪያ በጋዛ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ የተጀመረው ድርድር ካልተሳካ ጦርነቱ ፋታ እንደማይኖረው ማስጠንቀቃቸው አስታውሶ የዘገበው ቢቢሲ ነው።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።